ከጅቡቲ ወደ አዲስ አበባ የሚወስደው መንገድ አዋሽ አካባቢ መዘጋቱ ተገልጿል። ከ90% በላይ የሀገሪቱ ገቢና ወጪ ንግድ መተላለፊያ የሆነው ይህ መስመር የተዘጋበትን ምክንያት በተመለከተ የተለያዩ ምክንያቶች ቢነገሩም አፋርና ኢሳ ከተጋጩባቸው ሶስት ቀበሌዎች የአፋር ክልል ልዩ ኃይል እንዲወጣ መደረጉን በመቃወም ነው የሚሉ እንዳሉ ነዋሪዎች ይናገራሉ። በሌላ አካባቢ አፋሮች ላይ ጥቃት ስለተፈጸመ ነው የሚሉም አሉ። በመቶዎች የሚቆጠሩ መኪኖች አዋሽ ኬላ አካባቢ ቆመው እንደሚገኙ በስፍራው ከሚገኙ ሰዎች ማረጋገጥ ተችሏል። አዲስ ቸኮል ዝርዝሩን ልኳል።
በአፋር ክልል ያለው ሀገር አቋራጭ መንገድ ተዘግቶ የወጪና ገቢ ጭነት የሚያጓጉዙ ተሽከርካሪዎች እንዲሁም ከምስራቅ ኢትዮጵያ ወደ አዲስ አበባ፣ ከአዲስ አበባ ወደ ምስራቅ ኢትዮጵያና ከትግራይ ወደ መሀል ሀገር እየተጓዙ የነበሩ ተሽከርካሪዎች መቆማቸውን ተጓዦች። አቶ አንዱ አለም የተባሉ የድሬዳዋ ገቢዎችና ጉምሩክ ሰራተኛ የሚሄዱበት መኪና አፋር ክልል ኬላ ላይ ከ4 ሰዓት ጀምሮ እንደቆመ ነው ይላሉ።
አዋሽ ወደ አፋር መገንጠያ መስቀለኛዋ መንገድ የለችም፣ እትዋ መንገድ እዛች ጋ ነው የቆምነው። 4 ሰዓት አካባቢ ነው የቆምነው። በትንሹ 100 መኪና ይሆናል። ወደፊት መቁጠር አይቻልም። እኛ ከመጨረሻዎቹ ወደ 10 አስራ ምናምን መኪኖች መሀል ወደፊት ብዙ መኪና ጫፉ ጋር ድረስ ብዙ ነው። እኛውም ተገንጥሎ ደግሞ ወደ አፋር ሎጊያ ብዙ የቆመ መኪና አለ።
መንገዱን የዘጉት አፋሮች እንደሆኑ ቢነገርም ይህን የሚያስተባብረው አካል ማንነት ግን ማወቅ አልቻልንም። በተጓዦች ላይ የሰብአዊ ጥቃት እንዳልተፈጸመ ተጓዦች ይገልጻሉ። ሆኖም ከአካባቢ ሙቀት ከፍተኛነት ጋር በተያያዘ በተለይ ሴቶችና ሕጻናት እንግልት እንደደረሰባቸው ነው የሚነገረው። የምስራቅ ኢትዮጵያ ተጓዦችና የሀገሪቱ ገቢ ምርቶችን የያዙ በመቶዎች የሚቆጠሩ የጭነት ማመላለሻ ተሽከርካሪዎች በቆሙበት አዋሽ ኬላ አካባቢ መጀመሪያ ላይ ሁሉም መደብሮች ተዘግተው የነበረ ቢሆንም ሙቀት እየጨመረ ሲሄድ ግን መደብሮች ተከፍተው ተጓዦች ምግብና ውሃ እየገዙ እንዲጠቀሙ መፈቀዱን ነግረውናል። መንገድ ለመዝጋት መንስኤው በአፋር ክልል የሚገኙትና አብዛኛው ነዋሪዎቻቸው ኢሳ ሶማሌዎች የሆኑባቸው ሶስት ቀበሌዎች ከ3 ዓመት በፊት ወደ ሶማሌ ክልል እንቀላቀል የሚል ጥያቄ ማንሳታቸውን ተከትሎ የሆነ ነው። በወቅቱ በአካባቢው ደም አፋሳሽ ግጭት እንደነበረ በተለያዩ መገናኛ ብዙኃን ሲዘገብ ነበር። አፋሮች ሶስቱ ቀበሌዎች ሶማሌነታቸው ታውቆ ላለፉት 4 ዓመታት በአፋር ክልል ስር ራሳቸውን በራሳቸው እያስተዳደሩ ነው ቢሉም የኢሳ ሶማሌዎች ግን የሶማሌ ክልልን እንቀላቀል መጀመሪያውንም በአፋር ክልል የሆን ነው ተገቢ አይደለም ይላሉ። የፌዴራል መንግስት ግጭቱን ለማርገብ የአፋር ክልል ልዩ ኃይል ከእነኚህ ሶስት ቀበሌዎች እንዲወጣ መወሰኑ የችግሩ መንስኤ እንደሆነ ነው የሚነገረው። የመንገድ መዝጋት አድማውን የሚደግፈው የአፋር ክልል ተወላጁ አቶ መሀመድ ሙመድ የአፋር ልዩ ኃይል ከራሱ ክልል እንዲወጣ መወሰኑ ክልሉ የአፋር አይደለም ከማለት የተለየ አይደለም ይላል።
ይሄ እኮ የአፋር ክልል ነው፣ የአፋር ፖሊስ ነው፣ ሰላም አስከባሪ ነው። ከእነሱ ጋር የኖረ እኮ ነው፣ አብሮ የነበረ የኖረ እኮ ነው። የአፋርን ባንዲራ ሲያቃጥል ነው እንጂ ግጭቱ የተነሳ እነሱ ጋር ያለ ፖሊስ እኮ ነው፣ እነሱን ሲጠብቅ የነበረ ነው እንጂ ሌላ ነገር አይደለም ለማለት ያክል ነው። አሁን ልዩ ኃይል በመውጣት አንደኛ ክልላችን የእኛ እንዳልሆነ ያሳየናል። የእኛ በሀገራችን በመሬታችን ላይ መጥቶ ሰፍሮ እንደ ማንኛውም ኢትዮጵያዊ መኖር ትችላለህ፣ የፈለግከውን ሀብት ማፍራት ትችላለህ። ቦታው ግን ይዞታው ግን የአፋር ነው ነው።
የአፋር ክልል ልዩ ኃይሎች የግጭቱ መነሻ ከሆነው ከገዳማይቱ ወጥቶ በርታ ወደ ተባለች አጎራባች ቀበሌ እንደሄደ የዓይን እማኞች ገልጸዋል። አፋሮች እዚያ ለቆሙ ተጓዦች ድምጻችን ይሰማ የሚሉ ወረቀቶችን እያደሉ እንደነበር ሰምተናል። አቶ መሀመድም ሆኑ ሌላኛው አስተያየት ሰጫችን አቶ ከድር የአፋር ክልል ልዩ ኃይል ወደ ሶስቱ ቀበሌዎች እንዲመለስ ከተደረገ ወዲያውኑ የመንገድ መዝጋት አድማው እንደሚያቆሙ ይናገራሉ። በጉዳዩ ላይ መከላከያና የአፋር ክልል መንግስትን አስተያየት ለማካተት ያደረግነው ጥረት